በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን ብዙ በደላችንን ሳያይ ሳይመለከት ዕድሜ ለንስሐ ሰጥቶ ለዚች ሰዓት ለዚች ዕለት ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት፣ እግዚአብሔር ያከበራቸው ቅዱሳን ስማቸው የተመሰገነ የተከበረ ይሁን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ልጆች፣ የእናታችን የድንግል ማርያም ያደራ የቃል ኪዳን ልጆች፣ የእናታችን የቅድስት አርሴማ ወዳጆች እንኳን ለሰማዕቷ ቅድስት አርሴማ መታሰቢያ ወርሃዊ በዓል በሰላም በፍቅር አደረሳችሁ። እናታችን ሰማዕቷ ቅድስት አርሴማ በተሰጣት ቃል ኪዳን እኛን አገልጋዮቿን፣ እኛን ባሪያዎቿን፣ እኛ የክርስቶስን ቤተ መቅደስ ለመስራት በተለያየ ዓለም ያሉ ልጆቿን የእኛን ጾም፣ የእኛን ጸሎት፣ የእኛን መልካም ስራ ተቀብላ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ታደርስልን። እንኳን አደረሳችሁ እግዚአብሔር ልጆች። እንግዲህ እናታችን ቅድስት አርሴማ በወጣትነቷ ዘመን አንገቷን ለሰይፍ አዘጋጅታ ሰውነቷን ለመከራ አዘጋጅታ ስለ እግዚአብሔር ብላ ደሟን ያፈሰሰች ሰማዕት ናት። ስለ እግዚአብሔር ብላ ደሟን ያፈሰሰች ሰማዕት ናት። ስለ መንግሥተ ሰማያት ብላ መራራ ሞትን ታግሳለች። እናታችን ሰማዕቷ ቅድስት አርሴማ። የእግዚአብሔር ልጆች ኦርቶዶክሳውያን ቅዱሳን ገና ከእናታቸው ማህፀን ጀምረው ሲፈጠሩ የቅድስት አርሴማ እናትና አባቶች እንዲሁም የሌሎችም ቅዱሳን እናትና አባቶች እግዚአብሔርን የሚፈሩ ደጋጎች፣ በእግዚአብሔር ሕግ ጸንተው የሚኖሩ ደጋግ ነበሩ ይላቸዋል መጽሐፍ ቅዱስ። ልጅ ወይም የአባቱን የእናቱን ደግነት ነው የሚወርስና እናታችን ሰማዕቷ ቅድስት አርሴማ በዚህ ዓለም ነግሳ እንድትኖር፣ በዚህ ዓለም በክብር ወንበር እንድትቀመጥ፣ በዚህ ዓለም የሚታየውን ዓለም እንድትገዛ እድል ተሰጥቷት ነበር። ነገር ግን ሰማዕቷ ቅድስት አርሴማ የሰው ልጅ ዓለምን ቢገዛ ቢነዳ መንግሥተ ሰማያትን ካጣ ገነትን ካጣ ምን ዋጋ አለው? ከንቱ ነው። በዚህ ዓለም የሰው ልጅ ቢነዳ ቢገዛ ቢትረፈረፍ በሚታየው ነገር ባለጸጋ ቢኖር ነፍሱን ካጣ ምን ይጠቅመዋል? የሚለውን የወንጌሉን ቃል ከፊት ለፊቱ አስቀደመች። ኦርቶዶክሳውያን ይህና እናንተ የሚከብደን ዛሬ ንስሐ ለመግባት ስናስብ እንጨነቃለን። ዛሬ መልካም ስራ ለመስራት ስናስብ እንጨነቃለን። ለምን ይመስላችኋል? ኦርቶዶክሳውያን ይሄ የሚያልፍ ዓለም፣ ይሄ የሚጠፋ ዓለም
በስመ ወልድ ወመንፈስ ቅዱስ
መሆኑን ስለምንረሳ እኮ ነው። በዚህ ዓለም ያለው ነገር ሁሉ የሚያልፍ የሚጠፋ ልክ እንደ ጧት ጤዛ የሚረግፍ መሆኑን እንረሳለን። ንስሐ ለመግባት እንጨነቃለን። ምጽዋት ለመስጠት እግዚአብሔር አብዝቶ ከሰጠን ትንሽ ለመስጠት ብዙ እኮ እንቸገራለን። የእግዚአብሔር ልጆች ትናንት እግዚአብሔር ታሪካችንን ቀይሮ ትናንት ስንወለድ ምንም ያልነበረን ከእናታችን ማህፀን ራቁታችን የተወለድነው። እግዚአብሔር ግን በቸርነቱ ብዛት እንዲኖረን በምድር ላይ ያለውን ነገር እንዲመቻችልን ካደረገልን በኋላ ስንቶቻችን ነን ዛሬ ውለታ የረሳነው የእግዚአብሔር ልጆች ኦርቶዶክሳውያን? በዚህ ዓለም ሲመቸን ሞትን እንረሳለን። በዚህ ዓለም ኑሮ ሲመቸን ዓለም በኃጢአት አሽክላ ጠልፋ ትጥለንና ከክርስቶስ ፍቅር ትለየናለች። ከድንግል ማርያም ፍቅር ትለየናለች። ከሰማዕታቱ ከቅዱሳን መላእክት ፍቅር ትለየናለች። አንድ ክርስቲያን እግዚአብሔር ከሰጠው ላይ እየሰጠ መልካም ስራ ማይሰራ፣ የክርስቶስን ቤተ መቅደስ ማያሰራ፣ በእናታችን በድንግል ማርያም ስም ቤተ መቅደስን የማያሰራ፣ በሰማዕታት በቅዱሳን ስም ቤተ መቅደስን የማያሰራ፣ ለድሃዎች ከፍሎ የማይሰጥ ከሆነ በዚህ ዓለም ኃጢአት ተጠልፎ ተይዟል ማለት ነው የእግዚአብሔር ልጆች። በመሆኑ የሰው ልጅ እኮ በውኑ የሚሰጠው እግዚአብሔር ከሰጠው ላይ ነው የእግዚአብሔር ልጆች። አባቶቻችን ካህናት በኪዳን ሁሌም ሲያደርሱ ወዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ፣ ገና ሳንለምነው ሳንጠይቀው የልቦናችንን መሻት አውቆ ያደርግልናል ይላሉ። አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኔና ለእናንተ የሚያደርግልን ገና ሳንለምነው እኮ ነው። ገና ሳንሰጠው እኮ ነው የሚሰጠን የእግዚአብሔር ልጆች። ስለዚህ በዚህ ዓለም የሚታየው ነገር የሚያልፍ መሆኑን፣ ውበት የሚረግፍ መሆኑን፣ ይሄ የኔ ውበት ቅድስት አርሴማ ሰማዕቷ በረከቷ ይደርብንና መልከ መልካም ነበረች ይላል የቅድስት አርሴማን ገድል ስናነብ። ይሄ ውበት ይረግፋል። ይሄ በሰውነት ያለው ነገር ሁሉ ነገ የሚበሰብስ ነው። እኔ የምፈልገው መንግስቱን ነው ብላ አሰበች። በወንጌል እሱ ሲያስተምረን አለች ሰማዕቷ ቅድስት አርሴማ፣ ነፍስን የሚገድለውን እንጂ ስጋን የሚገድለውን አትፍሩት ብሏል ብላ ለንጉሱ መለሰችለት። ሰማዕቷ ቅድስት አርሴማ ስለ እግዚአብሔር ብላ ደሟን አፈሰሰች። ስለ መንግስተ ሰማያት ብላ መራራ ሞትን ታግሳለች። የሰማዕቷ ቅድስት አርሴማ በረከቷ ይደርብን። ኦርቶዶክሳውያን ዛሬ እኔና እናንተ ምን መስራት አለብን? ጊዜው እያለቀ እኮ ነው። ጊዜው እየሄደ እኮ ነው። ዓመታት ይቀየራሉ፣ ዘመናት ይቀየራሉ። እግዚአብሔር ልጆች እኔና እናንተ መቀየር አልቻልንም። የሰው ልጆች መቀየር አልቻሉም። ከክፋታቸው አልተመለሱም። ከክፋታችን አልተመለስንም። ከተንኮላችን አልተመለስንም። ንስሐ አልገባንም። ወደ እግዚአብሔር አልተመለስንም። እና ሰላም እንዴት ነው ይመጣል? የእግዚአብሔር ልጆች ሰላም የሚጀምረው እኮ ከእያንዳንዳችን ቤት ነው። ሰላም የሚጀምረው እኮ ከጎረቤታችን ነው። የምታዩት ወንድማችሁን ወንድሜ ሆይ ደህና ዋልክ ትሉታላችሁ በፍቅር። እህቴ ሆይ ደህና ዋልሽ ትሏታላችሁ በፍቅር። አንድ ምዕራፍ ሸኘይ ሲልህ ሁለት ምዕራፍ የምትሸኙ አላችሁ። ወንድሜ ይህን ነገር አድርግልኝ ሲልህ የምታደርግለት ሰው አለ። የእግዚአብሔር ልጆች እኔና እናንተ እግዚአብሔርን ከፊት ለፊት አድርገን ዛሬውኑ በምድር ላይ የሰራነው መልካም ስራ፣ በምድር ላይ ዛሬ ያከማቸነው መልካም ስራ ካለ በመንግስተ ሰማያት ይጠብቀናል። ዛሬውኑ በምድር ላይ ያለን የሰራነው ክፉ ስራ ካለ ደግሞ ያ ክፉ ስራችን ተከማችቶ ይጠብቀናልና እያንዳንዳችን እንደየስራችን ዋጋችን ይከፈለናል ማለት ነው መንፈሳዊ ልጆች። ስለዚህ ጊዜው ሰዓቱ ዛሬውኑ እርስ በራሳችን የክርስቶስን ቤተ መቅደስ የምንሰራበት፣ ከጎናችሁ ያዘነውን ወንድማችን የምናረጋጋበት፣ ከጎናችሁ ያለችውን እህታችሁን የምታጽናኑበት፣ የእግዚአብሔርን ቸርነት የድንግል ማርያም ፍቅር ተረድተን መልካም ስራ የምንሰራበት ጊዜው ሰዓቱ አሁን ነው። የእግዚአብሔር ልጆች መንግስተ ሰማያት ቀርባለችና ንስሐ ግቡ ትላለች እናት ቤተክርስቲያን። ቅዱስ ዮሐንስ አፈወርቅ እንዲህ ይለናል፣ በዚህ ምድር ሳለን ይላል ከእግዚአብሔር ጋር ካልተዛመድን በሰማያት ልንዛመደው አንችልም ይላል። ልብ ኦርቶዶክሳውያን አስተዋይ ልቦና ከሌለን መዳን አንችልም። ምንድነው የሚለን ታላቁ ሊቅ ዮሐንስ አፈወርቅ በረከት ይደርብንና በዚህ ምድር ላይ ሳለን ከእግዚአብሔር ጋር ካልተዛመድነን በመንግስተ ሰማያት ልንዛመደው አንችልም ይላል። የመንግስቱ ጣዕም ያለው በዚህ ነውና ከእግዚአብሔር ጋር ያለው ዝምድና እዚህ ምድር ላይ ይጀመራል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ
ይሄ ምንድነው ያልከኝ እንደሆነ ንስሐ በመግባት መልካም ስራ በመስራት እጆቻችንን ለምጽዋት በማዘጋጀት አንደበታችንን ለምስጋና በማዘጋጀት የተቸገረውን ወንድማችን የተቸገረ እህታችንን ዝቅ ብለን በማየት እግዚአብሔር ከሰጠን ላይ በመስጠት በዚህ ዓለም የሚያልፍ ዓለም ነውና የማያልፈውን ዓለም ዛሬውኑ በምድር ላይ እያለን መልካም ስራ ከሰራን ከእግዚአብሔር ጋር ተዛመድነን ይለናል ታላቁ ሊቅ ዮሐንስ አፈወርቅ። ዝምድና ማለት ይሄ ነው። የእግዚአብሔር ልጆች ዋስ የሚሆን ሰው እኮ ያስፈልጋል። እኔና እናንተ በምድር ላይ ስንኖር የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ በግርማ መለኮቱ ዳግም ለፍርድ ሲመጣ ነፍስ ወይ ምን ሰርተሻል ነው የሚለን። ያን ጊዜ እንድንመልስ ዛሬውኑ ዋስ የሚሆን ሰው እኮ ያስፈልገናል። ወይ የራሱን ቤተ መቅደስ በመስራት በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም መልካም ስራ መስራት፣ በእናታችን በድንግል ማርያም ስም፣ በእናቱ በድንግል ማርያም ስም ዛሬውኑ ቤተ መቅደሱን መስራት፣ በሰማዕታቱ በቅድስት አርሴማ ስም፣ በሌሎችም ቅዱሳን ጻድቃን ሰማዕታት ስም ዛሬውኑ ቤተ መቅደሱን መስራት ያስፈልጋል። የእግዚአብሔር ልጆች፣ ያን ጊዜ ሕይወታችን ይባረካል። ከእግዚአብሔር ጋር በምድር ላይ ተዛመድነን ማለት ይሄ ነው። የእግዚአብሔር ልጆች፣ ሰው በዚህ ዓለም ላይ ብዙ ሰዎችን ሕይወታቸውን አይታችሁ ከሆነ ኦርቶዶክሳውያን ብዙ ገንዘብ አላቸው፣ ግን ሰላም የላቸው። ብዙ ሀብት አላቸው፣ ግን ጤና የላቸው። ምን ያደርግልናል ይሄ? ኦርቶዶክሳውያን የዕለት ምግባችንን ስጠን ብለን እግዚአብሔርን እያመሰገንን ጤናችንን ቢሰጠን ይሻለናል። የእግዚአብሔር ልጆች፣ ብዙ ሰዎች በቤታቸው ስትሄዱ ብዙ በምድር ላይ የሚታይ ነገር የሚብረቀረቅ ነገር አላቸው፣ ግን ሰላም የላቸውም። እግዚአብሔርን ያልያዙ ሕይወታቸው ቦዘን ነው። የእግዚአብሔር ልጆች ቦዘን ማድጋ ወይም ሸክላ ናቸው ማለት ነው። መንፈሳዊ ልጆች፣ ዓለም ክፉ ናት። ዓለም እያስመሰለች እኛን የቤተ ክርስቲያኖችን አባት ሳትቀር ከቤተ መቅደሱ ጀምሮ ዛሬውኑ እቻ ዓለም ብዙ ሰዎችን በኃጢአት ጠልፋ ጠልፋ ጥላናለች። እግዚአብሔር ልጆች፣ ንስሐ የምንገባበት ዘመን፣ እርስ በራሳችን ሰላም የምንሆንበት ዘመን፣ ከቤት ጀምሮ ሰላም ከፈጠርነ፣ ንስሐ ከገባን፣ ፍቅር ካለን፣ የተቸገረውን ወንድማችን ካየን ዓለሙ ጠቅላላ ሰላም ይሆናል። እግዚአብሔር ልጆች፣ ዛሬ ኢትዮጵያ ውስጥ ሕፃናት እየታረዱ ነው አይደል? ዛሬ አባቶች እየታረዱ ነው አይደል? ካህናት በቤተ መቅደሱ እየተሰዉ እኮ ነው። የኛ ኃጢአት የኛ በደል እኮ ነው የእግዚአብሔር ልጆች። እና ንስሐ እንድንገባ አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ ይርዳን። እናታችን ሰማዕቷ ቅድስት አርሴማ ስለ እግዚአብሔር ብላ ደሟን ያፈሰሰች፣ ስለ መንግስተ ሰማያት ብላ መራራ ሞትን የታገሰች የሰማዕቷ ቅድስት አርሴማ ቃል ኪዳኗ በረከቷ ሁላችን ይጠብቃል። ቅድስት አርሴማ በተሰጣት ቃል ኪዳን እኛን አገልጋዮቿን ትጠብቀን። እግዚአብሔር ይባርካችሁ። እግዚአብሔር ቸርነት የእናታችን የድንግል ማርያም እናትነት፣ የቅዱሳን መላእክት ጥበቃ፣ የቅድስት አርሴማ በረከት ቃል ኪዳን ይጠብቃችሁ። እግዚአብሔር ከእናንተ ጋር ይሁን። በእውቀት ባለ እውቀት የሰራችሁትን የማይሰራ ኃጢአት እግዚአብሔር ይፍታ። ኑ መልካም ስራ እንስራ። ኑ ተደራጅተን ኢትዮጵያ ውስጥ በረሃ ያሉ ገዳማትን እንርዳ፣ እናግዝ። እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። በእውቀት ባለ እውቀት የሰራችሁትን የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ መንፈሳዊ ልጆች።